የኔ ውድ አስተዋይ ልጅ ነሽ። በነገራችን ላይ ይሄ በጣም ነው የማደንቀው። ማለት በጣም አስተዋይ ልጅ ሲበዛ ሲበዛ ማለት ነው። የእውነት ለመናገር ከህይወታችሁ እወጣለሁ፣ እናንተ ግን ታረቁ፣ ጓደኝነታችሁ ማጣት አይለባችሁም በእኔ ምክንያት እምላለ በዚህ ሰዓት በጣም የሚደነቀው የእውነት ነው የምላችሁ። በጣም የሚገርም እኔ እንጃ አላቅም፣ ለራሴ ደንቆኛል ማለት ነው። እና የኔ ውድ ቅመም የኔ አስተዋይ ትለያለሽ። በዚህ አጋጣሚ አይዞሽ፣ እኔ ተሰብሬ ስለማቅ በጣም ይረዳታሉ። አይሜን በጣም የደረሰበት ነው የሚያውቀውና የኔ ውድ አይዞሽ ለማለት ይፈልጋሉ። ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ወድሻለሁ፣ ውድድ ደግሞ አደርግሽ የኔ ቆንጆ። በጣም ነው አሳዘነችኝ ጌታን። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ውዶች። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እውነት ለመናገር ምን እንደኔ ማለት ተጨነቃችኋላችሁ፣ ግን ማርያምን ተጨንቄያለሁ። በነገራችን ላይ ማለት አይሚ በዚህ ደረጃ በማየት እኔ ያዝኛለሁ። በነገራችን ላይ ልቤ prank ይመስለኛል፣ አላመንኩትም ለመስላችሁ ባለፈውም በቃ ማመን ያልቻልኩበት ምንድነው ምክንያቴ፣ ባለፈው prank ተደርጓል ቡራ ማለት ነው። እሱም ብድር የመለሰ ይመስለኛል በውስጤ ማለት ነው። እውነት ለመናገር ንግግራቸው ግን ከልክ ያለፈ ነው guys። ንግግራቸው የሚመላለሱ ነገር ደግሞ እውነት ያስመስላል። ገባቸው አይደለ? በተለይ ደግሞ የብሩኬ ፊት ዩቴ አይሚን ሀይሚ የምታውቀው ነገር የለም prank ቢሆን ራሱ ማለት ነው። እና ግራ ገባኝ guys ማለ ማለው እመቤቴን ግራ ገብቶኛል። እና ብዙ ሰው ስራ ነው prank ነው የሚሉ አሉ። ከዛ ደግሞ እኔም እንግዲህ 50-50 ነገሮቹ ሳይ የማመን አንዳንዴ ደግሞ ያ prank አስባለሁ። ገባችሁ? Prank ሊሆን ይችላል። ፍፄና ቡራ ተመካክሮ prank ያደረጉ ይመስለኛል። አይሚን እኔ በነገራችን ላይ እውነት እንጃ አላቅም። እውነት የጓደኛው ማለት ጓደኛ ጋር ያለችው ማለት ያፈቅራታል ብላ ታስባላችሁ? Guys ታስባላችሁ እናንተ? እውነት ፍፄ እውነት ያፈቅራታል ብላችሁ ታስባላችሁ? እኔ ግን በፍጹም አንደኛ ከጓደኛው ጋር ስላለች ማለት ነው guys። እና ግራ ግብት ብሎኛል guys። እንግዲህ ለራሴ ብዬ ነው በቃ እውነት የማይመስል ነገር ነው የሚያወራ ፍፄ ማለት ነው guys። አላምንም እኔ prank ነው ብዬ ነው የማስበው። ግን የቡራ ንግግር ደግሞ ትንሽ ይከብዳል። አይሚን በጣም ተናዳለች። ሁሉም ነገር በስሜት ነው ያደረጉ ያሉት እና ይባካችሁ prank ም ከሆነ በቃ ይበቃናል። እኛም አታስጨንቁን። ልጅቷን ባታንገላቷ ደስ ይለኛል። ማርያምን አይሚ ያሳዝነኛለች። በቃ ምን ልበላችሁ ለመሰላችሁ ፍቅር ማለት ከባድ ነው። እኛ በትንሽ ነገር እንሰበራለን። ገባችሁ አይደለ? በትንሽ ነገር ነው ተስፋ የሚያስቆርጠን። አይሚ አለች እንግዲህ ማለት ተከፍቻለሁኝ፣ በጣም ከፍቶኛል፣ ግን ደህና አይደለሁም ስትል በጣም እናሳዝነች። ማርያምን ይጎዳል። በእርግጥ ማለት በልቧ የምታፈቅር ይመስለኛል። ይሄ ነው ተረዳሁት እኔ የኔ ነው ቢላ ነው ተስፋ አድርጋ ከሱ ጋር የሚሰራ ይመስለኛል። ያንዳንዱን ነገር ወደ ህይወታ የሚመጣ ሰው የምትመልሰው ይመስለኛል። ተስፋ አድርጋ ይመስለኛል። አይሚ እንደዛ ነው የተረዳሁት እኔ በእኔ እይታ ማለት ነው። ግን በጭራሽ ይለያዩ ብዬ አላምንም። እኔ prank ነው ብዬ ነው የምወስደውና ለማንኛውም የኔ ውድ እህት ሀይሚዬ የኔ አስተዋይ ያደረገችው ነገር በጣም ደስ ይላል። በጣም የሚያስደንቅ ነው። By the way የገባችው ምንም ቢሆን ማለት ነው አስተማሪ ቪዲዮ ነው እየሰራች ያለችው። ለመሰላችሁ ሁለቱ ጓደኛማቾች በእኔ ምክንያት መጣላት የለባቸውም ከነሱ ህይወት እኔ ይወጣሉ ራሴን አገላለሁ ስትል ነበርና በጣም አስተዋይ ብል ልጅ ናት። ማርያምን የሚሬ ነው ያንዳንዱ ጋር እንደውም እንደ ወንድሞቹ አይደለችም። በጣም ትለያለች ሀይሚ በቃ አስተዋይ ናት። ከአቅሟ በላይ ነው ሁሉም ነገር የምታስበውና ምን ያህል ትልቅነት ያሳያል። በዛ ላይ እሷ ናት የተጎዳችው አይደለ? ግን እያሳየችው ያለችው እዚህ በቃ እርቅ ማውረድ አለባችሁ ሁለታችሁ፣ ከእናንተ ህይወት እኔ እወጣለሁ፣ እናንተ ግን ጓደኛ ማቾች ናችሁ፣ መለያየት የለባችሁም ስትል ነበረና በጣም የሚደነቅ ነው። By the way prank ቢሆን ራሱ ብዙ ነገር ያስተምራል guys፣ ማርያምን ብዙ ነገር እና አይዞሽ ሀይሚዬ የኔ ፍቅር የኔ አስተዋይ ማለት ነው።